በዶክተር ዳዊት ወንድማገኝ። ተራኪ ትርሲት ጥበቡ። አለመኖር የሰው ልጅ ቀዳማዊ ፍርሃት ነው። መኖርም የሚጀምረው አለመኖርን ከመስጋት ነው ብሎ ወደ ተማሪዎቹ ፊት ተመለከተ። የመማሪያ ክፍሉ እንደ ሲኒማ ቤት ባለ ቅርጽ የተሰራ በመሆኑ ተማሪዎቹ አስተማሪውን አቆልቁሎ ለማየት ይመቻቸዋል። መምህሩም የመምህርነት ትወናውን ከታች ወደ ላይ ተማሪዎቹን እያየ ይከውናል። ተማሪዎቹ አስተማሪ አቆልቁሎ ማየቱን ከመማሪያ ክፍሉ አቀማመጥ በበለጠ የወደዱት ይመስላል። አቆልቁሎ ማየት ተመልካቹን ታላቅ፣ የሚታየውን ደግሞ ታናሽ ስለሚያስመስል፣ በአሁን ዘመን ከማስመሰል በዘለለ ነገርን የመረዳት ወይም የማወቅ ፍላጎት ደግሞ ጠፍቷል። መምህሩ ዶክተር ደስታ ይባላል። ቀጥ ብሎ የተሰደረ አፍንጫና ጎላ ጎላ ያሉ አይኖች ለቀዳማ ፊቱ ግርማን አላብሰውታል። ተክለ ሰውነቱ ረዘም ያለ ሆኖ ደልዳላ ነው። የእጅና የእግር ጡንቻዎቹ በትክክል መስመራቸውን ይዘው የፈረጠሙ ናቸው። ከደረቱ ወጣ ያለ ሆኖ ሆዱ ከጀርባው ሊጣበቅ ትንሽ ነው የሚቀረው። በዩኒቨርሲቲ የሕክምና ትምህርት ቤት ውስጥ አንጋፋ ከሚባሉት መምህራን አንዱ ነው። ወዳጆቹ ይወዱታል፣ ያከብሩታል። ተማሪዎቹ ደግሞ እየወደዱት ይፈሩታል። የሚያክማቸው ህሙማን ሕይወታቸውን በእምነት ለእንክብካቤ ሲሰጡት ለአፍታ አያመነቱም። በሁሉም ዘንድ የሚወደድ፣ የሚፈራ፣ የሚታመንና የሚከበር ሰው የሆነበት ምክንያት አንድ ነው። ይህም ብዙ ሰው የማይደፍረውን ስለሚደፍር፣ የሚያስበውን ስለማያስብና የሚያምነውን ስለማያምን ነው። እንዲህ የሆነው ደግሞ በድፍን ማወቅን አጥብቆ የሚጸየፍና ዋና ስራዬ ጥያቄ መጠየቅ ብቻ ነው ብሎ ጥያቄ በመጠየቅ እውነት የተባለውንና የሚመስለውን የአኗኗር ሂደት እየፈተሸ የሚኖር ሰው በመሆኑ ነው። በዚህ ምክንያት ወደ ክፍል ሕክምና ለማስተማር ገብቶ እንኳን በሕክምና አስታኮ ሕይወትንና መኖርን መርምሮ መውጣት ልማዱ ሆኗል። ዶክተር ደስታ ተማሪዎቹን አሻቅቦ እያየ የተናገረውን ደገመ። መኖር የሚጀምረው አለመኖርን ከመስጋት ነው አለ በድጋሚ። ተማሪዎቹ ነገሩ ሳይገባቸው ይሁን አሊያም ደግሞ መምህሩ ማብራራቱ አይቀርም ከሚል እምነት በደስታ ንግግር ምንም ምላሽ አላሳዩም። የመንቃትም ሆነ የመተኛት። ዶክተር ደስታ ማስተማሩን ቀጠለ። ይህን መረዳት ሕይወትን ለመረዳት የመጀመሪያው ደረጃ ነው አለ። ቀጠለና ሕይወትን መረዳት ማለት እንኳን ይከብዳል። ምክንያቱም ሕይወት ከግዑዝ ማንነታችን ወይም ከግለሰብነታችን ውጪ በሚሆኑ ሁነቶች ሁሉ ተጽዕኖ ስላለበት ለመረዳት አዳጋች ነገር ነው። ዶክተር ደስታ ለብቻው እያወራ ያለ መሰለው። ለራሱም ሀሳቡን ማለት በፈለገው መልክ እየገለጸ እንዳልሆነ ተሰማው። በድጋሚ ተማሪዎቹን አስተዋለ። እሱ በአግባቡ ያልገለጸውን ሀሳብ እነሱ ይረዱታል ብሎ ማሰቡ ገረመው። ሀሳቡን ሰብስቦ ተመለሰ። ማለት የፈለግኩት ምን መሰላችሁ? መኖር የሚጀምረው አለመኖርን ከመስጋት ነው የሚለው እሳቤ መረዳት ሕይወትን ለመረዳት ሳይሆን አኗኗርን ለመረዳት የመጀመሪያው ደረጃ ነው ማለት ነው አለ። የተወሰኑ ተማሪዎች ጭንቅላታቸውን ነቀነቁ። በልቡ አመሰገናቸው። ገብቷቸው እንኳን ባይሆን ቢያንስ እያበረታቱኝ ነው አለ ለራሱ። ይህ ከምንማረው ትምህርት ጋር ምን ያገናኘዋል? አለ አንዱ ተማሪ በድንገት። ደስታ ፈገግ አለ። ደስ አለው። ቢያንስ አንድ ሰው የሚማረው ትምህርት ምን ሊሆን እንደሚችል ገምቶ መጥቷል ማለት ነው። ማለት አለ ዶክተር ደስታ። ጥያቄው ስላልገባው ሳይሆን ተማሪው በድፍረቱ እንዲቀጥል እያመቻቸለት። ተማሪው ግን ዝም አለ። ደስታ ተማሪዎቹ ፈሪ እንዲሆኑ ያውቃል። እንዲፈሩ ሆኖ ነው ያደጉት። አንድ ደፋር ጥያቄ ካፉ ያመለጠው ተማሪ እንዲደፍር ያደረገው የመጀመሪያው ቅጽበታዊ ስሜት ከጠፋ በኋላ በተረጋጋበት ሁኔታ ውስጥ ሲሆን በድፍረቱ መቀጠል ያቅተዋል። ማሰብ ይጀምራል። ሊያጋጥም የሚችለው ምላሽ ያስፈራዋል። አስተማሪው ቢጠምደኝስ? ራሴን ለምን አስጠቁራለሁ? አርፌ ትምህርቴን ጨርሼ ብሄድስ? የሚሉ ሀሳቦች አንደበቱን ይቆልፉታል። ምን ማለት ፈልገህ ነው? አለ ደስታ ሆን ብሎ ቁጣ በሚመስል አረፍተ ነገር እየተጠቀመ። የልጁ አይኖች ከደስታ ወደ ደብተሩ፣ ከደብተሩ ወደ ጎን ወደ ተቀመጡ ተማሪዎቹ መቅበዝበዝ ጀመሩ። እረ አግዙኝ እንደማለት። ደስታ አይኑን ከተማሪው ላይ እንደተከለ ነው። ተማሪው ደግሞ የአይኑን እንቅስቃሴ መቆጣጠር ስላቃተው ሳይፈልግና ሳይመራቸው እያፈተለኩ ደስታን ያያሉ። መምህርና ተማሪ ተፋጠጡ። መልስልኝ እንጂ አለ ደስታ። አሁን ድምፁን ጎላ አድርጎ ነው የጠየቀው። ተማሪው በጣም ደነገጠ። ምን ቀን ነው ዛሬ ክፍሌ የገባሁት? አለ ለራሱ። አርፌ መኝታ ክፍሌ ብተኛስ ምን ነበረበት? እዚያው ካርታ እየተጫወትኩ ብቆይስ? መኝታ ክፍላቸው ውስጥ ጫት እየቃሙ የተቀመጡ ጓደኞቹ ናፈቁት። የራሱን ሞኝነት አሰበና በብልሃታቸው ተደመመ።
የተቀመጠ ሰው ግፋ ቢል ራሱን በራሱ ነው የሚጎዳው። እኔ ምን ሆንኩ ብዬ ነው ራሴን በሌላ ሰው ለማስቆጣት እንዲህ ስሮጥ ያመጣኝ ሲል አሰበ። እኔም ብሎ ጥያቄ፣ እኔም ብሎ የመብት ተሟጋች አለ አሁንም ለራሱ። ጥያቄውን የጠየቀው ዶክተር ደስታ ከርዕስ ውጭ ሆኖ የተማሪዎቹን የመማሪያ ጊዜ ያባከነ ስለመሰለው ተቆርቁሮ መሆኑን እያስታወሰ አይኖቹ በድጋሚ ከዶክተር ደስታ አይኖች ጋር ሲጋጩ አንገቱን መልሶ ወደ ደብተሩ አቀረቀረ። ሌላ ጥያቄ ልጠይቅህ አለ ደስታ ለማስፈቀድ ሳይሆን የጥያቄ ርዕስ ሊቀይርለት እንደሆነ እያሳወቀው። እሺ አለ ተማሪው የሚቀጥለው ጥያቄ እንደሚቀልለት በማመን። ለምንድን ነው ምን ለማለት ፈልገህ ነው የሚለውን ጥያቄ መመለስ የፈራኸው? አለው ደስታ። እርፍ አለ ተማሪው በሆዱ። ዛሬ መቼም እላይ ላይ እሳት ነው የጫርኩት ብሎ ትክዝ አለ። እኔ እንጃ ብሎ ተንተባተበ። ቀጠለናም ስለፈራሁ ነው አለ። ቃላቱ ከአንደበቱ ከወጡ በኋላ የፍርሃት ስሜት መቅለል ሲጀምር ተሰማው። ለምንድን ነው የፈራኸው? አለ ደስታ። እርስዎን ያናደድኩ ስለመሰለኝ አለ ተማሪው ወኔው እየተመለሰለት ነው። ታዲያ እኔ ብናደድ አንተ ምን ትሆናለህ? ብሎ ከመጠየቁ ተማሪውና ጓደኞቹ ሳቃቸው አመለጣቸው። ትቀልዳለህ እንዴ? አስተማሪውን አናደን ምን ልንሆን ነው? እንደማለት ነው አሳሳቃቸው። በተማሪውና በአስተማሪው መካከል የከረረ የመሰለው ጭቅጭቅ ሌሎቹን አንቅቷቸዋል። ትምህርቱን ሲከታተሉ በነበሩበት ሰዓት ከነበራቸው በላይ አሁን ያላቸው ትኩረት ጨምሯል። ኦ ለካ ሌሎቻችሁ እዚሁ ናችሁ፣ እኔ ደግሞ የት ሄደው ነው ብዬ አለ በመቀለድና የሀሳቡን አካሄድ ልጆቹ እንዲረዱት በመመኘት። ለምን እንደፈራህና የምናወራው ርዕስ ከምንማረው ጋር እንዴት እንደሚያያዝ ላስረዳህ አለ ደስታ። በመቀጠልም አስተማሪውን አናደድኩት ብለህ የፈራኸው እኔን በማናደድ ሳይሆን ይደርስብኛል ብለህ ባሰብከው ምላሽ ምክንያት ነው። የሁላችሁም ማሳሳቅ የሚያረጋግጥልኝም ያንኑ ነው። ስለዚህ የፈራኸው ለራስህ ነው፣ ራስህ ላይ መጥፎ እንዲደርስብህ ስለማትፈልግ። በዚህ ምክንያት ነገሮች ትክክል መሆን ወይም አለመሆናቸው ሳይሆን፣ ሀሳብህ ጥሩ ወይም መጥፎ መሆኑ ሳይሆን፣ የፍትህ መሟላት ወይም መጓደል ሳይሆን፣ አንተ ላይ የሚደርሰው ነገር ክፉ ወይም በጎ መሆኑ ማድረግ የምትችለው ብዙ ቢሆንም ማድረግ አለማድረግህን ግን ይወስነዋል። ያ ደግሞ አኗኗርህን ይወስናል። ወይ ታስመስላለህ አሊያም አታስመስልም። ካስመሰልክ ከሰው ጋር በሰላም ትኖራለህ። እምቢኝ ካልክ ደግሞ ትገለላለህ። በቤትህ፣ በጎረቤትህ፣ በመስሪያ ቤትህ፣ በሀገርህ ባዕድ ትሆናለህ አለ ደስታ። አሁን ስሜቱ ተነቃቅቷል። ይህ ማለት ግን በማስመሰልህ በሰላም ትኖራለህ ማለት አይደለም። በማስመሰልህ ከሌሎች ጋር ብትኖርም በራስህ ግን ባዕድ ነህ። ከሰው መሃል ሆነህ ከራስህ ግን ተገልለሃል። እያንዳንዱ ድርጊት ከራስህ ወይ ከሌላው ይለይሃል። ትልቁ የመኖር አጣብቂኝም ይሄ ነው። ቀና ብሎ ክፍሉን ባይኑ ቃኘ። የሁሉም ትኩረት እሱ ላይ ይመስላል። የሰው ልጆች በመጀመሪያ በውልደት ወደዚህ ዓለም ስንመጣ የመጀመሪያው ትግላችን ካለመኖር ጋር መታገል ነው። እርግጠኛ ነኝ ስለ ልጅ አወላለድ ስርዓት ያስተማሯችሁ መምህሮቻችሁ የመጀመሪያው አንድ ደቂቃ ከሚቀጥሉት 40 ዓመታት በላይ የበለጠ ፋይዳ አለው ብሏችኋል። እውነት ነው። ምክንያቱም የመጀመሪያው አንድ ደቂቃ ከመሞት በፊት ያለው ትልቁ የህይወት ለውጥ ነው። በእርግጥ መምህሮቻችሁ ይህን ያስተማሯችሁ ሕፃን ልጅ ሲወለድ በአግባቡ አለመተንፈሱ በአንጎል እድገት ላይ የሚያደርሰውን ተጽዕኖ ትኩረት በመስጠት ነው። ለእኔ ግን ከዚያ በላይ ፋይዳ አለው። ማለትም ሰው ሲወለድ የለመደው በጎ ነገር በጠቅላላ ይቀየራል። በእናት ሆድ ውስጥ ጥጋብ ነው፣ ረሃብ የለም። በእናት ሆድ ውስጥ ሙቀት ነው፣ ብርድ የለም። ከሁሉም በላይ ግን በእናት ሆድ ውስጥ ጣር የለም፣ መስራትም የለም። በምቾት መንፈላሰስና በለስላሳ ውሃ ውስጥ መንሳፈፍ ነው። ይህ ሁሉ ድሎት በተወለድንበት ቅጽበት ይለወጣል። መተንፈስ ግድ ይላል። ረሃብን ለማስታገስ መጥባት እንጀምራለን። ይበርደናል። ሙቀት ለማግኘት ከሌላው እንጠጋለን። ለመኖር አለበለዚያ መኖር የለም። መታፈን፣ በረሃብ አለንጋ መቆላትና በብርድ ቆፍዶ መሞት የፍርሃታችን ሁሉ መነሻ ይሆናሉ። በእናታችን ማህፀን ውስጥ የምናውቀው መኖርን ብቻ ነው። መወለድ ግን አለመኖርን አመላካች ነው። ይህ ስጋት ታዲያ በሕይወታችን ሙሉ የሚዘልቅ ነው። በየደረጃው በየእድሜያችን ላለመኖር ስጋት እንደተጋለጥን እንዘልቃለን። የምንኖርበት ዓለም ደግሞ የሰው ልጅ ለዘመናት ያለመኖር ስጋቱን ለማስወገድ በመመኘት የገነባው የአኗኗር ስርዓት አለው። ይህም ስርዓት ከመወለዳችን ይረከበናል። ወላጆች፣ ዘመድ፣ ጎረቤት፣ ሰፈር፣ ብሔር፣ ሀገር፣ ቋንቋ፣ ባህል፣ ሃይማኖትና ልምድ ያሉበት ዓለም ከኛ ቀድሞ ይጠብቀናል። ይህ ሁሉ ባለበት ዓለም ተወልደን በእኚህ ቀድሞ በተዘጋጁ ስርዓቶች ውስጥ አለመኖርን ሸሽተን ለመኖር ስንል እንታሰራለን። ለምሳሌ ትምህርት ቤትን እንውሰድ። ትምህርት ለመኖር አስፈላጊ በመሆኑ አንዲት የ4 ዓመት ልጅ ትምህርት ቤት መሄድ ግዴታዋ ነው። መማር አለባት። ግን የ4 ዓመት ልጅ መማር ግዴታዋ መሆን ነበረበት? መልሱን አላውቅም። ዞሮ ዞሮ ግን ይህች ልጅ ካልተማረች ከእኛ እንደ አንዳችን ለመሆን አትችልም። የምትሆነውና ልትሆን የምትችለው በዚህ ይወሰናል። ሰው ለመሆን መወለድ ብቻውን በቂ አይደለም። ይህ መቼም በጣም የሚያሳዝን መሆን አለበት። ግን ተፈጥሮ ነው። መኖር እስካለብን ድረስ አለመኖርን መዋጋት ግድ ነው። ግን እኮ መሞት አይቀርም አለ። ቀደም ሲል ከምንማረው ሀሳብ ጋር ምን ያገናኘዋል ብሎ ዶክተር ደስታን የጠየቀው ተማሪ አሁን የልብ ልብ ተሰምቶታል። ደስታ ተማሪውን በፈገግታ እያስተዋለው ይህ በጣም ጥሩ ጥያቄ ነው ብሎ ሊቀጥል ሲል የዚህን መልስ ለመስማት እኔም በጣም ነው የጓጓሁት አለ። አንድ ከወደ ኋላ ካሉት መቀመጫዎች አካባቢ የመጣ ድምፅ። የመማሪያ ክፍሉ መብራቶች በአብዛኛው ስለማይሰሩ ክፍሉ በከፊል ጨለማ ነው። ከዚያ በተጨማሪ ደግሞ ብዙ በየመሀሉ የተሰባበሩ መቀመጫዎች ስለሚበዙ ተማሪዎቹ ተራርቀው ስለሚቀመጡ ከኋላ የተቀመጡትን ተማሪዎች በደንብ ለመለየት ይቸግራል። ተማሪዎቹ ድምፅ ወደ መጣበት ከመታገት ስሜት የመነጨ ሊሆንም ይችላል። ደስታ የጓደኛውን ድምፅ ለይቶታል። እንዴት ከኋላ ገብቶ እስኪቀመጥ ድረስ እንዳላስተዋለው ተገረመ። ቀና ብሎ ጓደኛውን ሲያየው ክብሩ ቀኝ አመልካች ጣቱን በግራ እጁ ወዳሰረው ሰዓት እያመላከተ ሰዓት መድረሱን አስታወሰው። ደስታ የምሳ ቀጠሮ እንደነበራቸው ረስቶት ነበር። ሆኖም ግን መርሳቱ ጓደኛው እንደማያውቅ ስለሚያውቅ ቶሎ ጨርሳለሁ የሚል መልእክት ጭንቅላቱን ወደ ላይና ወደ ታች በመነቅነቅ አስተላልፎ ወደ ጀመረው ሀሳብ ተመለሰ። ሞት አይቀርም የሚለው ጥያቄ አለ ደስታ ወደ ልጁ እየተመለከተ። በጣም ጥሩ ጥያቄ ነው። እንዳያችሁት እንኳን እናንተ የተከበሩ ዶክተር ክብሩ እንኳን የኔን ምላሽ ለመስማት ጓጉቷል አለ። ተማሪዎቹ እንደ መሳቅ እንደ መገረመን በማለት ያን የለት ስሜታቸውን በጉርምርምታና ወንበር በማንቀሳቀስ መለሱ። በሆዳቸው መቼም በጣም ደስ ሳይላቸው አልቀረም። አስተማሪና ተማሪ እኩል አላዋቂ የሚመስሉበት አጋጣሚ ብዙ ስላልሆነ ይህ አለመኖሩን መስጋት የሰው ልጅ ሞትንም ጭምር እንዲደፍር አድርጎታል። መወለድ የመኖር መጀመሪያ እንዳለመሆኑ ሁሉ መሞትም የመኖር መጨረሻ አይደለም ተብሎ ይታመናል። ይህንን ቢያንስ በሶስት መልክ ማየት እንችላለን። ሶስቱም ግን የሚያመሳስላቸው አንድ ነገር ብቻ ነው። ሰው በኑሮ ዘላለማዊ መሆንን ይሻል። ዘላለማዊነትን በመጎናጸፍ ያለመኖሩን ስጋት እስከ መጨረሻው ለማሸነፍ እንጥራለን። የሰው ልጅ የዘላለማዊነት ፍላጎት የሚገለጽባቸው ሶስት መንገዶች ልጆች፣ ስራና ሃይማኖት ናቸው አለ ደስታ ኮስተር ብሎ። በጣም ጥቂት ሰዎች በስራዎቻቸው ይታወሳሉ። ክፉም የሆኑ በጎዎች ችግር የለውም። ቁም ነገሩ የሰሩት ስራ በቀረውና ከነሱ በኋላ በመጣው ሰው ላይ ጥሎ ያለፈ አሻራና ጠባሳ ነው። የእኚህ ሰዎች መኖር የሌሎች መኖር አለመኖር ላይ አንዳች ተጽዕኖ ጥሎ አልፏል ማለት ነው። እኚህ ቁጥራቸው አነስተኛ ቢሆንም ድርጊታቸው የመጪውን ዘመን አካሄድ ይወስናል። በመሆኑም ነው አንድ ሰው ከማህበረሰብ ውስጥ በአንድ መልክ መሪ ሆኖ ሲወጣ ልቦና ይስጠው ብሎ መመረጥ ተገቢ የሚሆነው። ምክንያቱም አንድ የልቦና ቢስ መሪ የሰራውን ሚሊዮኖች ሊመልሱት ስለሚያዳግት። የግለሰቡን ዘላለማዊነት ግን ማስቀረት ከባድ ነው። ሁለተኛው ቀላል ነው። የሰው ልጅ ማንነቱን የሚያስቀጥለው የሚተካው ትውልድ መኖሩን በማረጋገጥ ነው። በመሆኑም ልጅ መውለድና ማሳደግ ይቀጥላል። ሶስተኛው ደግሞ እንዲህ ነው። አብዛኛው ሰው አለመሞቱን የሚያረጋግጠው በአንድ አይነት ሃይማኖት ወይንም እምነት ውስጥ በመሆን ነው። ከሞት በኋላ ሕይወት አለ በማለትና በማመን የሰው ልጅ ገነትም ሆነ ሲኦል ቢገባ መኖሩ እንደሚቀጥል ያምናል። በመሆኑም ሞት የሚባል ነገር የለም። አንዱ ጋር መኖር ግድ ይሆናል። ሌሎችም ማሳያዎች ሊኖሩ ይችላሉ። ቀስ ብላችሁ አስቡት አለ ደስታ ትንታኔውን ለማቆም በማሰብ። በጣም ከሚገርሙ ነገሮች መካከል አንዱ የሚከተለው ነው። ሕክምና በሰው ልጅ ግዑዝ ማንነት በመኖርና አለመኖር ሂደት ውስጥ የሚከሰቱትን እንደ በሽታና ጤና ያሉ ሁኔታዎችን የምናጠናበት ሙያ ነው። አንድ የሕክምና ባለሙያ ሐኪም ቢያንስ 10 ዓመታትን ይህንን በማጥናት ያሳልፋል። በእነዚህ ጊዜያት ሁሉ ስለ ሞትና አለመኖር ምን ያህል ጊዜ እንዲማር ይደረጋል? አለ። ተማሪዎቹ ጭንቅላታቸውን በጭራሽ በማለት ወዘወዙ። ስለ መኖርና አለመኖርስ ምን ያህል ጊዜ እናወራለን? አሁንም ተማሪዎች ጭንቅላታቸውን በአሉታ ወዘወዙ። አለመኖር ያስፈራል። ስለማናነሳው ይጠፋል ማለት ግን አይደለም። መኖርን የሚገፋው የአለመኖር ፍርሃት ነው አለ ደስታ በድጋሚ ወረቀቶችን እየሰበሰበ። መልካም ምሳ ብሎ ተማሪዎቹን አሰናበተ። ከሰዓት ስም እጠራለሁ አለ። ካልፈሩ ላይመጡ እንደሚችሉ ያውቃል። ከተኛበት አልጋ ላይ ሆኖ ሊጠይቁት የሚመጡ ወዳጆቹን ማስተናገድ እየሰለቸው መጥቷል። በእርግጥ ወዳጆቹን ይወዳቸዋል። መምጣታቸውንም በክፋት አያየውም። ከማያቋርጥ የመዳን ጥበቃ ሂደት ውስጥ የሚያወጡት እነሱ መሆናቸውን ያውቃል። ታሞ ሐኪም ቤት ሲተኛ የመጀመሪያው ቢሆንም ከህይወቱ አፍላውን ረጅሙን ጊዜ ሐኪም ቤት ውስጥ ነው ያሳለፈው። መዳንን መጠበቅ ምን ይሉታል ሲል አሰበ። የህመሙን አይነትና ምንነት ቢያውቅም ሐኪሞቹ ከአሁን አሁን የተለየ ነገር ይሉኝ ይሆን ብሎ ይጓጓል። መጓጓቱን መልሶ ይገርመዋል። አሁን ምን ይሉኛል ብዬ ነው የምጠብቀው? ህመሙ እንደው እኔ እኔ ስለሆንኩ አይለወጥም ብሎ ራሱን መምከር ቢጀምርም ሀሳቡን ግን ማስቆምም ሆነ ማስቀየር አላስቻለውም። ግን እኔ ማን ነኝ? ምንድን ነኝ? ብሎ ራሱን ጠየቀ። ልክ ይህን በጠየቀበት ቅጽበት ፊቱ አንድ የማይረባ ቀልድ እንደሰማ ሰው ፈገግ አለ። አሁን መቼም ይህን ጥያቄ ጮክ ብዬ ብጠይቅ አይ በቃ እሱም ጀመረው ድሮም እኮ የሚሉ ወዳጆቹ ፊቱ ላይ ታዩት። ሐኪሞቹም ደግሞ ይህንኑ እኔ ማን ነኝ የሚል ጥያቄ ቢጠይቃቸው አይ ህመሙ ጭንቅላቱ ላይ ወጣ ብለው CT scan እንደሚያስነሱት ትዝ ሲለው የሰይጣን ጆሮ ይደፈን አለ ለራሱ። በ CT scan የተመረመረበትን ዋጋ መክፈል እንደሚመረው እያሰበ ግን ቤተሰቦቼን ብጠይቃቸውስ እንዳለ አንዳች ነገር እንደሰማ ሰው ሰውነቱን ዘገነነውና እንደ መባነን አለ። እጆቹና እግሮቹ ተጣፍረው አዳና ሚካኤል 27 ሲጠመቅ ታየው። አቤት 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 እንዴት ይቀዘቅዛል! ገረመው። በእርግጥም ይህን ጥያቄ ከራሱ ሌላ የሚጠይቀው ቢጠይቀውም ሊመልስለትና ሊያስረዳ የሚችል አንዳችም ነገር አላገኘም። ሌላ ነገር አለመኖሩ በራሱ መልስ ነው ብሎ አሰበ። እዚህ ሆስፒታል ውስጥ የአእምሮ ሐኪም አለ ብለው ነርሶቹ ሲያወሩ የሰማው ትዝ አለውና እሱን ብጠይቀውስ አለ። ወዲያውኑ ዘገነነው። Antipsychotic የተባለ መድኃኒት ውጦ ሰውነቱ ሲደክምበት ተሰማው። እንኳንስ ዘንቦብሽ እንዲያውም አለ። ቀጠለና ፈጣሪውን አሰበ። እሱንስ ብጠይቅ አለ። የእሱ መልስ በግልጽ የሚመጣ አይደለም እየተባለ በልጅነቱ የተማረውን ነገረ መለኮት አስታወሰ። ፈጣሪ በስንት ምልክት ባልታሰበ ሁኔታና መንገድ የእሱን ማንነት እንደሚያሳየው ቢያምንም ሕይወቱን ሙሉ መጠበቅ እንዳለበት ሲያስብ ተሰላቸ። እሱ እንደሆነ ቸኩሏል። ከአልጋ ለመውረድ፣ ለመዳን፣ ከሆስፒታል ለመውጣት፣ ስራ ለመመለስ ወዘተ ብዙ ያመለጠው ጉዳይ እንዳለ ልቡ ጠርጥሯል። ምን ይሆን አለ። ሐኪም ቤት ከተኛ 3 ሙሉ ቀን ብቻ እንደሆነ ድንገት ትዝ አለው። መልሶ በራሱ ሳቀ። አሁን የሁሉ ችኮላ ከ3 ቀን በፊት ስሰራ የነበረውን ለመስራት መሆኑን ሰው ቢያውቅ ምን ይለኛል አለ። ለምን የሰው ነገር እንደሚከብደው አያውቅም። ብቻ በጣም ያሳስበዋል። ምን አሉኝ፣ ምን ሰሙ፣ እንዴት ተመለከቱኝ የዘወትር ጥያቄዎቹ ናቸው። ጠይቆ ጠይቆ መልስ ሲያጣ በቃ እንዴ ምን ነው ሰው እንደሆነ ከሌላ ሰው ጋር በግድ መኖር ያለበት ፍጥረት ስለሆነ የሰው ነገር ያሳስበዋል ብሎ አጠቃላይ መልስ ይሰጥና ሀሳቡን ይቋጫል። አሁን በጣም ሰልችቶታል። የመኝታ ክፍል በር በተከፈተ ቁጥር አንድ ወዳጁ የገባ እየመሰለው ልቡ በጉጉት ይመታል። ኳኳኳኳ በሩ ተቆረቆረ። ፍላጎቱ ወደ ነፍስ ሲጠጋ የሚሰማው አይነት ስሜት ተሰማው። ከትከሻው ቀና ብሎ ተንጠራርቶ ሲያይ ቀን የገባች ተረኛ ነርስ ነበረች። ቀኑን ሙሉ ከስሜት ደመናው ለማምለጥ ስትታገል የነበረችው የስሜት ፀሐዩ ደመናው አሸንፏት ጠለቀችበትና ተናደደ። ዶክተር ደስታ መውጣቴ ስለሆነ ደህና እደር ልበል ብዬ ነው አለችው። እሺ ሲስተር አመሰግናለሁ አላት። ንዴቱ እንዳታውቅበት እየጣረ የሰው ነገር ያሳስበው የለ። እሺ ደህና እደር። እሺ ደህና እደሪ። አይዞህ እሺ። እሺ ሲስተር አለ እንድትሄድለት በመገፋፋት። ችግር ካለ ተረኛዋ ነርስ አለች። እሺ ሲስተር። ሐኪሙም አሁን ይገባል። ሆሆይ አቦ ሂጂልኝ ከዚህ አለ በሆዱ። እሺ ሲስተር ችግር የለም አይዞህ አታስብ። ህመም እንግዲህ ምን አይነት ጣጣ ነው ባካችሁ። አሁንም በሆዱ መታገስ ነው እንግዲህ ምን ይደረጋል። ነርሷ ታነበንባለች። እሱ መስማት አቁሟል። የሞት ሞቱን እንደምንም ብሎ እድሜውን ሙሉ ካጠራቀማቸው እሺዎች ቀነሰና እሺ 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 አለ። ነርሷ እንደሰለቸው ገባትና ውይ ጨቀጨቅኩ አይደል አለችው ትንሽ ለማሳዘን በሚዳዳ ድምፅ። አዎ አላለም። አይ ምንም አይደለም አላት። ያው ከሰው ጋር ሲያወሩት ይቀላል ብዬ ነው። ዛሬ ጓደኞችህንም ብዙ አላየኋቸውም። መስማት አቆመ። ሴትዮዋ የምትሄድበት የላትም እንዴ አለ አሁንም ለራሱ። እሱ እስከሚያውቀው አብዛኛው ሰው በጣም ማክበር የሚፈልገው ብቸኛ የስራ ሰዓት ከስራ መውጫ ብቻ ስለሆነ ነርሲቱ በስራ መውጫ ሰዓት እንዲህ ተረጋግታ ልታወራው መፈለጓ ግር ብሎታል። ለማንኛውም በጣም ጥሩ ጓደኞች ነው ያሉ፣ ነርሷ ቀጥላለች። አሁን በምን አወቅሽ ጥሩ መሆናቸውን? ሐኪም ቤት የመጣ ሁሉ ጓደኛዬ ነው። ከዚያስ ደግሞ ጥሩ ሰው ነው። ደስ ብሎት የሚመጣ እስካለ እሰይ የታባቱ እሱን ታመማት የሚልስ ቢኖር፣ ገንዘቤን ሳይሰጠኝ ሊሄድ ብሎ የሚመጣስ ቢኖር ሲል አሰበ። አዎ ጥሩዎች ናቸው አለ። እንድትሄድለት ብቻ ነው የፈለገው። እሺ በቃ ቻው አለችው። እሺ ቻው ሲስተር፣ ደህና ደሪ አላት። ልክ በሩን ከኋላው ዘግታ እንደመውጣት ብላ በመመለስ በቃ ነገ እንገናኛለን ስትሆን እየተናገረ የሚኖር መቼም አንድም ሰላማዊ ግንኙነት ባልኖረ ነበር። የሰው ልጅ ካሉ ትልቅ ክህሎቶች አንዱ ማስመሰል መቻል መሆን አለበት። እሺ ባይኖር ግን ምን ይባል ነበር? ኤጭ ነዋ ብሎ መለሰ። ነገሩ ፈገግ አሰኘው። በቀን ውስጥ ስንት ኤጮችና ኡፎች የሆኑ በእሺ ተሸንፈው የሚያልፉት? ተፈጥሮ ሆኖ እምቢ ማለት አያውቅበትም። እሺ ብሎ የማያደርገው ደግሞ ብዙ ነው። እድሉ ይሁን ወይም የሰው መብሰል እሺ ብሎ በእንቢተኝነት የሚያልፋቸው ነገሮች ሰዎች አይዙበትም። ለነገሩ ይህ ምናልባት የብዙ ሰዎች እውነታ ነው። እሺ ይበልጣል ከሺህ አይደለም የሚባለው። በእርግጥ ሺ የሚለው ሆሄ ለእሺም ለሺህም የጋራ ስለሆነ ሚስጥሩ ያለው በእ እና በህ መካከል ቢሆንስ ሲል አሰበ። እንዴ መቀባጠር ጀመርኩ ብሎ ራሱን ጠየቀ። ሀሳቡ ግን ተመችቶታል። ምናልባትም መቋጫ የሌለው ሀሳብ ስለሆነ ይሆናል። ቀጠለና ወደ እሺ ተመለሰ። ሀሳቡ አንድ ነገር ፍንትው አደረገለት። ፊደሉን መገጣጠም ጀመረና የራሱን ቃል ፈጠረ። ከእሺ እን ከሺህ ደግሞ ህን ወሰደና ከእህሺ የሚል ቃል አውጥቶ በራሱ ኮራ። እህሺ የኔ የእሺ ትርጓሜ ነው። እሺ ባልኩ ቁጥር እህ እያልኩ ነው ብሎ ከት ብሎ ሳቀ። በዚህ የሹፈት ሀሳብ ላይ መቆየት ተስማማውና መቀጠል አማረው። እንዲህ እያለ እህሺ የሚለው ቃል ትርጓሜ ሁለት ነው። አንድም እህ ብሎ ማቃተት ሲሆን፣ ሌላው እህ ሺ ብር ከየት አገኛለሁ ወይም እህ ሺ ብር እንዴት ደስ ይላል ይሆናል። በሌላ ጊዜ ደግሞ አሁን በሺ ብር ምን ይሰራል ማለት ይሆናል። ከትከት ብሎ ሳቀ። ፓ ፓ ልቀልድ ካልኩ እኮ ብሎ ሳይጨርስ በሩ ድንገት ተከፈተና በጣም የሚያከብረው ወዳጁ ዘው ብሎ ገባ። እንዴ ለብቻ ታወራ ጀመር እንዲህ አለው ወዳጁ ፍርሃት፣ ግራ መጋባትና ጥርጣሬ በተቀላቀለበት የቀልድ አጠያየቅ። ምን ላድርግ ብለህ ነው አለ እንደማፈር ብሎ። ጀመረው ቢሉኝስ ብሎ ያሰበውን አስታውሶ ቀጠል አደረገና ለነገሩ ሰው መች ብቻውን ያወራል ብለህ ነው አለ። እንዴት አለ ጓደኛው አሁንም የምር ግራ ሊገባው ነው። አይ ሰው እኮ ብቻውን መሆን አይችልም፣ አንድ የሚባል ሰውም የለም ሲል መለሰ ደስታ። ጓደኛው ግራ ገባውና እ ብሎ ቀረ። አየህ ማለት የፈለግኩት በአካል ብቻህን ሆነህ እንኳን በውስጥ ብዙ ነህ። ከምታውቀውና ከማታውቀው ራስ ጋር ብዙ ታወራለህ። እ እሺ አለ ጓደኛው። ይህ ወሬ እንደሚቀጥል እርግጠኛ በመሆንና ቀጥል በሚል ስሜት ወንበር ስቦ አረፍ አለ። ብለህ አድማጭ ከሆንክ ደግሞ ከዚህ ቀደም ያልተዋወቃቸውን አንዳንድ ራሶችን ልትተዋወቅ ትችላለህ አለው። ምን አለ አሁን አርፈህ ህመምህን ብታስታመም ምን ብለህ ከምትቀባጥር አለ በሆዱ ጓደኛው። ተው እንጂ አለ በአፉ። ይገርምሃል ከራስ ጋር ማውራት ቢያቅት ወይም ከውስጥ ያሉ ራሶች ደብሯቸው ቢዘጉ ስንት የተጠራቀመ የሰው ግልባጭ አለ መሰለህ ውስጥ በለው አለ ጓደኛው አሁንም በሆዱ። ደግሞ እነሱ ማን ናቸው ሲል ጠየቀ። አሁን በከፊል ወሬውን ለመረዳት እየሞከረ ስለሆነ ከውስጥ የሆነ መነቃቃት እየተሰማው ነው። ሁሉም ሰው እናትህ፣ አባትህ፣ ዘመዶችህ፣ ጓደኞችህ፣ ፍቅረኛህ፣ የቀድሞዋም ያሁኗም፣ የሞተ የታመመ ያለ በቃ የሁሉም ሰው ግልባጮች በውስጥህ አሉ። እባክህ ዝም ብለህ ነው የምትለፈልፈው። አሁን።
ካፉ አመለጠው። ጓደኝነት ማለት እንዲህ ነው። አንዳንድ ጊዜ አፍ ትንሽ ሳት ሲለው ይቅርታ ይደረግለታል። በክፋት አይታይም። አይደለም አይደለም፣ ላስረዳ። በእናትህ አይገባኝም፣ ተወኝ። እህ ለምን እተውሃለሁ? በቃ ተወኝ። እኔ እኮ የመጣሁት ልጠይቅህ ነው። እውነት አለ በማሾፍ። ትቀልዳለህ አይደል? እኔ እኮ የምሬን ነው። ኦ ይቅርታ፣ የምርህን ልትጠይቀኝ እንደመጣ አላወቅኩም ነበር። በቃ እሺ ጠይቀኝ። ምን ልጠይቅህ? እኔ እንጃ፣ ልጠይቅህ የመጣሁት አላልከኝም እንዴ? እህ ጓደኛው በጣም ግራ ገባው። ሳያስበው ወደ በሩ ተመለከተ። አንዱ መጥቶ ቢገላግለኝ በሚል የውስጥ ግፊት ተሻለው ወይ፣ ጤና እንዴት ነው፣ ሐኪሞቹ ምን አሉ እያልክ ለምን አትጠይቀኝም? ጓደኛው ደስ አለው። አዎ ምን አሉ? ምን አገባ ወሬኛ ቢሎ እንዴት ይረካ እንደነበር አሰበ ደስታ። ይህን ማድረግ ስላልቻለ ትንሽ ጓደኛውን ለማናደድ በመፈለግ ምንም አላሉኝም፣ ህመሜም እንደ ትላንትናው ነው አለው። ጓደኛው መናደድ መጀመሩን ሲያይ ውስጡ ቂቤ ጠጣ። የት አባቱ እንዳቃጠለኝ አቃጠልኩት አለ። የጀመረውን ወሬ ስላላስጨርሰው ተናዶ ነበር። ሁልጊዜም ከሚገርሙት ነገሮች መካከል የታማሚና የጠያቂ ግንኙነት አንዱ ነው። ጠያቂ የሆኑ ያልታመሙ ሰዎች የታማሚ ጉዳይ እንዴት እንደማይገባቸው ይገርመዋል። የታመመው ሰውዬ ወይም ሴትዮ አንድ ጠያቂ ቁጥር ስፍር የሌለው መንጋ ጥያቄ ሲንጋጋ የታመመው ሰው ለዚህ ሁሉ ሰው ህመሙን ሲያስረዳ፣ ሲተነትን፣ ሲተርክ ሲውል ጠያቂዎቹ እየተፈራረቁ ሲጠይቁና ሲሰሙት ሲውሉ ታማሚው የራሱን ህመም ታሪክ መስማት ተሳቆ ሀዘን ውስጥ ይገባል። ህመሙም ከሆነ በላይ ይሰማዋል። በዛ ላይ አብዛኛው ጥያቄ ምን ይሉኛል ጥያቄ ነው። በይሉኝታ ብቻ የሚጠይቅ፣ በማህበራዊ ህይወት ስም ለራሱ ሲል ከሰው ለመኖር በማለት ከጠየቁት ሰዎች ውስጥ አንዷ ትዝ አለችው። የወንድሙ የመኮንን የስራ ባልደረባ ናት። ሐኪም ቤት ከመምጣቷ በፊት ስሟን ሰምቶ መልኳንም አይቶ አያውቅም። ልጅቷ መጥታ እንኳን አተረፈ፣ አይዞህ እግዚአብሔር ይማርህ አለችው። አሜን አለ። አንቺ ደግሞ ማነሽ ነበር ለማለት የፈለገው። አውቀኸኛል አይደል ብላ አላውቅሽም ለማለት ፋታ ሳትሰጠው የወንድሜ መኮንን የስራ ባልደረባ ነኝ፣ መታ ነበር በልልኝ እሺ አይዞህ ብላ ሄደች። አሁን የትም የማታውቀኝ ሴት እኔ በታመምኩበት ሰዓት መታ እኔን መተዋወቅ ምን አስፈልጋል? በህመም ላይ ትውውቅ ይሏል ይሄ ነው አለ። አንድ ተረት ቢጤ እንደፈጠረ ተሰማውና የአዋቂነት ስሜት ተጫጫነው። ድንገተኛ የመኪና አደጋ ደርሶበት ሐኪም ቤት ከተኛ ጀምሮ ሌላ የሰለቸው ነገር አይዞህ የሚለውን ቃል መስማት ነው። ጠያቂውም ሐኪሞቹም ሁሉም ሰው አይዞህ ካላለ አረፍተ ነገር መዝጋት ይከብደዋል። ታማሚው ፈርቷል ብሎ ከማሰብ ይሁን ወይም ህመም ያስፈራል ከሚል ግምት ግልጽ አይደለም። ዞሮ ዞሮ ታማሚው አይዞህ በተባለ ቁጥር ወይ መፍራት ይጀምራል አሊያም የነበረው ፍርሃት ይጨምራል። መቼም የሆነ ነገር ቢያውቁ ነው አይዞህ የሚሉት በሚል ግምት። በእርግጥ ሰው ሁሉ በተመሳሳይ የህይወት ልምድ ውስጥ ያልፋል። ደስታ፣ ሐዘን፣ ስቃይ፣ መከራ፣ ሰቆቃ፣ ህመም፣ ከዚህ በድጋሚ ደስታ፣ ሐዘን ያልፋሉ። በመሆኑም የጊዜ መለያየት እንጂ አንዱ ያለፈበት ሌላው የማያልፍበት ምንም የህይወትና የመኖር እውነታ የለም። ስለዚህ ሁሉም ሰው እኩል ባይታመምም እንኳ ህመምና መታመምን ግን እኩል ያውቃል። ስለዚህ አይዞህ ማለቱ ታማሚ ብቻ ሳይሆን ራስንም ማጽናኛ ሊሆን ይችላል። እርግጠኛ መሆን የሚቻለው ሌላ ሰው በታመመ ቁጥር ያልታመመው ሁሉ ታማሚውን ከመጠየቁ በፊት ራሱን አንድ ጥያቄ ይጠይቃል። ይህም እኔን ቢሆን ያመመኝ የሚል ነው። ሰው በአብዛኛው ራሱ ከሚታመመው ሌላ ቢታመም ይመርጣል። ስለሆነም አይዞህ በተዘዋዋሪ አይዞን መሆኑ ሳይሆን አይቀርም። አንድ ጊዜ የሰማውን ቀልድ አስታወሰ። ሰዎቹ በአንድ የሞላ አውቶቡስ ውስጥ ተጭነው ይሄዳሉ። አውቶቡሱ በድንገት መንገድ ስቶ ወደ ገደል ማሽቆልቆል ይጀምራል። ሰው ሁሉ ግራ ተጋብቶ ለቅሶና ዋይታ ማሰማት ሲጀምር የአውቶቡሱ አሽከርካሪ አይዞን ጎበዝ ሲል ድምፁን ከፍ አድርጎ ይጮኻል። በዚህ ጊዜ የሰው ጩኸት በአንድ አፍታ ጸጥ ረጭ አለ። ሁሉም አሽከርካሪ አንድ መፍትሄ ሊያመጣ ነው ብሎ በመመኘት የሚለውን ለመስማት ጓጉ። አሽከርካሪውን አስተውሎ አይዞን ጎበዝ አንተርፍም አለ። ይህን ቀልድ ሲያስብ ፊቱ ላይ የክረምት ፀሐይ መስላ ብልጭ ያለችው ፈገግታ ውስጡ ባለው የህመም ደመና ተሸፈነች። ይህን ያስተዋለ ጓደኛው ምነው ዝም አልክ ሲል ከሄደበት ሊመልሰው ሞከረ። አይ እንዲሁ ነው፣ አንዳንድ ነገሮች እያሰብኩ ነው። ለመናገርና ለጨዋታ የነበረው ተነሳሽነት ድንገት ከርቶ ሲሄድ እየተሰማው ጓደኛው ጨዋታ ለማምጣት በመሻት በመኪና ውስጥ እየመጣሁ ከሳምንት በፊት ስናወራ የነበረው ጉዳይ ትዝ ብሎኝ ስገረም ነበር አለው። አየህ፣ ቅድም ወይ ከራሳችን ጋር ወይም ከሌላ ሰው ግልባጭ ጋር ስናወራን የምንውለው ያልኩ ይህን ለማለት ነው ሲል መለሰለት። አለመኖር በዶክተር ዳዊት ወንድማገኝ።